ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምናላችሁልን። የዕለተ ማክሰኞ የጠዋት ስፖርታዊ መረጃዎችን ይዘን ቀርበናል። ከአውሮፓ ዋንጫ ጋር የተያያዙ በርካታ መረጃዎች ይዘናል። የትላንትና ምሽት ጨዋታዎችም ውጤት ይኖራሉ። በተለይ ደግሞ የክሮሺያና የጣሊያን ጨዋታ እናያለን። ከዛም ባለፈ ከዩሮ 2024 እንወጣና ደግሞ ወደ ተለያዩ ክለቦች ገብተን የዝውውር መረጃዎችን የምናካፍላችሁ ይሆናል። እናንተም subscribe በማድረግ የቤተሰባችን አባል እንድትሆኑ እንጋብዛችኋለን። በቅድሚያም ግን የአውሮፓ ዋንጫ ውጤቶችን በማስቀደም ነው የምንጀምረው። ትላንት ምሽት በተደረገ የአውሮፓ ዋንጫ የመጨረሻ ትላንት ምሽት ላይም የአውሮፓ ዋንጫ ቀጥሎ ተካሂዷል። ምሽት 4 ሰዓት ላይ ሁለት ጨዋታዎች ተካሂደዋል። በዚህም አልባኒያና ስፔን እንዲሁም ክሮሺያና ጣሊያን ነበር ምሽት 4 ሰዓት ላይ ጨዋታቸውን ያደረጉት። አልባኒያ ከስፔን የተደረገውን ጨዋታ ስፔን 1-0 በሆነ ውጤት ማሸነፍ ችላለች። የባርሴሎናው አጥቂ ስፍራ ተጫዋች ፌራን ቶሬስ ብቸኛዋን ጎል ለስፔን ብሔራዊ ቡድን ማስቆጠር ችሏል። ሌላኛው ተጠባቂ ጨዋታ የነበረው የክሮሺያና የጣሊያን ብሔራዊ ቡድን ነበረ። ክሮሺያ ይህንን ጨዋታ የማሸነፍ ግዴታ ውስጥ ሆና ነበር የገባችው። ምክንያቱም ይህንን ጨዋታ የማታሸነፍ ከሆነ የማለፍ እድሏ እጅግ በጣም ጠባብ ነው የሚሆነው። ምርጥ ሶስተኛ ሆና ራሱ የማለፍ እድሏ እጅግ በጣም ይጠብ ነበረ። 1 ነጥብ ብቻ ይዛ ነበር ወደ ሜዳ የገባችው ከጣሊያን ብሔራዊ ቡድን ጋር ለመጫወት። ነገር ግን እድል ሳይቀናት ቀርቶ ክሮሺያ 1-1 በሆነ ውጤት ማጠናቀቅ ችላለች። ለክሮሺያ ብሔራዊ ቡድን ሉካ ሞድሪች ያስቆጠረ ሲሆን ለጣሊያን ብሔራዊ ቡድን ባለቀ ሰዓት ዛካኒ ማስቆጠር ችሏል የአቻነት ጎሏን። ጣሊያንም ቢሆን ይህንን ጨዋታ የማሸነፍ ወይም ደግሞ አቻ የመውጣት ግዴታ ውስጥ ሆና ነበር ጨዋታውን የጀመረችው። አቻ ብትወጣ ሁለተኛ የመሆኗን ታረጋግጥ ነበረ በ4 ነጥብ። ክሮሺያም እንዲሁ የምታሸንፍ ከሆነ 4 ነጥብ ይዛ ነበረ ሁለተኛ ደረጃ ለመያዝ እርስ በእርስ ሲፋለሙ ያመሹት። ጨዋታው እጅግ በጣም ሳቢ የሚባል ጨዋታ ነበር በትላንትናው ዕለት የተደረገው የእነዚህ የሁለቱ ብሔራዊ ቡድኖች ጨዋታ። ከአውሮፓ ዋንጫ ውጤቶች ስንወጣ ደግሞ ስለ አውሮፓ ዋንጫ የተለያዩ መረጃዎች ይገኛሉ። እነዚህም መረጃዎች የምናካፍላችሁ ይሆናል ውድ አድማጮቻችን። ኪሊያን ምባፔ መጫወት ይፈልጋል ሲሉ የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲዬ ዴሾምፕ ተናግረዋል። ኪሊያን ምባፔ በ2024 የመጀመሪያ የፈረንሳይ ጨዋታ ላይ የአፍንጫ ጉዳት ማጋጠሙ እናስታውሳለን። በዛ ጨዋታ ላይ ለቴስታ የተነሳችውን ኳስ ገጭቶ ነው ከተከላካዩ ትከሻ ጋር በመጋጨቱ አፍንጫው አካባቢ ከባድ ጉዳት እንዳጋጠመው የምናስታውሰው። በዛ ጨዋታ ላይም ቢጫ እንዳየ እናስታውሳለን። ዳኛው ሳይፈቅድለት ሜዳ ገብቶ መቀመጡ ቢጫ እንዳሳየው እናስታውሳለን። ከዛም በኋላ ሁለተኛውን ጨዋታ ከጣሊያን ብሔራዊ ቡድን ጋር፣ ከዛም በኋላ ከኔዘርላንድ ብሔራዊ ቡድን ጋር የተደረገው ጨዋታ እንዳመለጠው የምናስታውሰው ጉዳይ ነው። ነገር ግን በቀጣዩ ከፖላንድ ጋር ከሚያደርጉት ጨዋታ ጋር አያይዞ ዲዲዬ ዴሾምፕ ሲናገሩ ኪሊያን ምባፔ ሶስተኛውን ጨዋታ ከፖላንድ ጋር የሚያደርገውን ጨዋታ ለመጫወት ይፈልጋል። እናም ጉዳቱ ትልቅ ለውጥ እያሳየ ነው፣ ለዚህም በዚህ ጨዋታ ሊሳተፍ ይችላል ሲሉ ነው ዲዲዬ ዴሾምፕ የተናገሩት። ሌላኛው መረጃ ላሚን ያማልና ስፔን ብሔራዊ ቡድንን ይመለከታል። ላሚን ያማልና ስፔን ብሔራዊ ቡድን ቅጣት ሊጣልባቸው ነው ይላል። ሌላኛው መረጃ ደግሞ የስፔን ብሔራዊ ቡድን ላሚን ያማል በዩሮ 2024 ላይ ከ18 ዓመት በታች የሆኑ ተጫዋቾች ወይም ከ18 ዓመት በታች የሆኑ ታዳጊዎች ከምሽት 4 ሰዓት በኋላ እንዳይሰሩ የሚከለክል ሕግ አለ በጀርመን እና ይህንን ተላልፏል በሚል ነው ላሚን ያማል እንዲሁም የስፔን ብሔራዊ ቡድን ቅጣት ሊጣልበት እንደሆነ የተነገረው። ቅጣቱን የሚጥለው እንግዲህ የጀርመን ሀገር ባለው የ18 ዓመት በታች ከ4 ሰዓት በኋላ እንዳይሰሩ የሚከለክለው ሕግ ነው። አትሌቶች እና ተጫዋቾች እስከ ምሽቱ 5 ሰዓት ድረስ መጫወት ይችላሉ። ነገር ግን ላሚን ያማል በጀርመን ሕግ መሰረት ስፔን ላይ የገንዘብ ቅጣት ሊጣልበት እንደሚችል ነው እየተዘገበ የሚገኘው። የ16 ዓመቱ የስፔን ብሔራዊ ቡድን ተጫዋች ላሚን ያማል ትምህርቱን እየተከታተለ እንደሆነ እናስታውሳለን። የሆነ ፎቶም በማህበራዊ ሚዲያዎች ላይ ሲዘዋወር ተመልክቷል። ከሁለተኛው ጨዋታቸው በኋላ፣ ከጣሊያን ጋር ካደረጉት ጨዋታ በኋላ ለፈተና ሲዘጋጅ የነበረውንና ሲያጠና የነበረውን ነገር በፎቶ መልክ ሚዲያ ላይ ሲዘዋወር እየተመለከትነው ጉዳይ ነው። እናም ይህ የ16 ዓመት የስፔን ብሔራዊ ቡድን ተጫዋች ትምህርቱንም የዩሮ 2024ንም ጎን ለጎን እያስኬደው ይገኛል። ከቅጣት ጋር በተያያዘ ሌላኛው መረጃ የአልባኒያው ተጫዋች ቅጣት ሊጣልበት ነው ይላል ደግሞ ሌላኛው መረጃ። የአልባኒያ ብሔራዊ ቡድን የፊት መስመር ተጫዋች ሚርሊንድ ዳኩ ከአውሮፓ እግር ኳስ ማህበር የሁለት ጨዋታዎች ቅጣት ሊጣልበት እንደሆነ ተነግሯል። ተጫዋቹ የቅጣት ውሳኔ የተላለፈበት አልባኒያ ከቀናት በፊት ከክሮኤሽያ ጋር ባደረገችው ጨዋታ በኋላ ድምፅ ማጉያ ተጠቅሞ ሰርቢያውያንና እንዲሁም መቄዶናውያን መሳደቡን ተከትሎ ነው የአውሮፓ እግር ኳስ ፌዴሬሽን የሁለት ጨዋታ ቅጣት ሊጣልበት እንደሆነ የተነገረው። በተጨማሪም የአልባኒያ እግር ኳስ ፌዴሬሽን የ50 ሺህ ዩሮ የገንዘብ ቅጣት የአውሮፓ እግር ኳስ ማህበር እንደጣለበት ነው የተነገረው። አሁን ሁሉም የስዊዘርላንድ ብሔራዊ ቡድን ያከብራል ሲል በትላንትናው ምሽት ድንቅ አቋምን ያሳየው ግራኒት ዣካ ተናግሯል። የስዊዘርላንድ የመሀል ሜዳ ተጫዋች ግራኒት ዣካ ከትላንትናው የጀርመን ጨዋታ በኋላ ሀሳቡን መስጠት ችሏል። በዚህም ቀጣይ ጨዋታዎችና ተጋጣሚያችን በጉጉት እየጠበቅን ነው። ከትላንት የጀርመን ጨዋታ በኋላ ሁሉም ሰው ስዊዘርላንድን በበለጠ ሁኔታ ክብር እንደሚሰጥ ተስፋ አድርጋለሁ ሲል ነው ግራኒት ዣካ የተናገረው። በትላንትናው ዕለት እጅግ በጣም ጥሩ አቋም ማሳየቱ ይታወቃል። የቀድሞ የአርሰናል ተጫዋች ግራኒት ዣካ በምሽቱም የጨዋታው ኮከብ ተብሎ መመረጡ አይዘነጋም። ሌላኛው ከእንግሊዝ ብሔራዊ ቡድን ጋር የሚገናኝ መረጃ ነው። ኮነር ጋላገር በአርኖልድ ቦታ ሊሰለፍ እንደሚችል የሚወጡ መረጃዎች ያመላክታሉ። የእንግሊዝ ብሔራዊ ቡድን በሳውዝጌት እየተመራ 2024 ላይ ጥሩ አቋም እያሳየ አይገኝም። በእርግጥ ምድቡን በ4 ነጥብ እንደሚመራ ይታወቃል። ነገር ግን የተለያዩ ታዋቂና እንቁ ተጫዋቾችን ይዞ የቀረበው የሳውዝጌት ብሔራዊ ቡድን እንግዲህ ያን ያህል ጫና ወይም ደግሞ ከሱ የሚጠበቅበትን ነገር እያደረገ እንዳልሆነ ይታወቃል። አሌክሳንደር አርኖልድም ከምናውቀው የክንፍ ተከላካይ ስፍራ ወደ ተከላካይ አማካይ ስፍራ በመውሰድ ከዲክላን ራይስ ጋር እያጣመሩት እንደነበር እናስታውሳለን ያለፉትን ሁለት ጨዋታዎች። በዚህም ሳውዝጌት እና ራሱ አሌክሳንደር አርኖልድ እጅግ በጣም እየተወቀሱ እንደሆነ ይታወቃል። ለዚህም ሲባል አሌክሳንደር አርኖልድ ወደ bench ነት በመውረድ እንዲሁም ደግሞ ኮነር ጋላገር፣ ይህ የቼልሲ የመሀል ሜዳ ተጫዋች ኮነር ጋላገር ወደ አሰላለፍ እንደሚመጣ ነው እየተነገረ የሚገኘው። በዚህም ይህንን አሰላለፋቸውን ሊጠቀሙ ይችላሉ ሲባል ነው እየወጣ የሚገኘው መረጃ። ወደ ክለብ መረጃዎቻችን ስናልፍ ቅድሚያ አርሰናል የምናገኝ ይሆናል። የአርሰናል ሶስተኛ ተመራጭ ግብ ጠባቂ የሆነው ካርል ሄይን በአርሰናል የሚያቆየውን ተጨማሪ ዓመታት ውል መፈረሙ ነው በአርሰናል በኩል official የተደረገው። ሌላኛው መረጃ ዳግላስ ሉዊዝን ይመለከታል። ይህንን የአስቶን ቪላ ተጫዋች አርሰናል እየፈለገው እንደነበር እናስታውሳለን። ያለፉት 2 ቀናት ግን ዴቪድ ኦርንስታይን የዘገበው መረጃ ወደ ጁቬንቱስ እንደሚሄድ ነበረ ያረጋገጠው። በዛሬው ዕለትም ፋብሪዚዮ ሮማኖ ይህንን ነገር አረጋግጧል። ዳግላስ ሉዊዝ ወደ ጁቬንቱስ ማምራቱን። አርሰናሎች ይህንን ተጫዋች ለማስፈረም እጅግ በጣም እየሞከሩ እንደነበር እናስታውሳለን። ነገር ግን ይህ ተጫዋች ጁቬንቱስን ምርጫው አድርገው ወደ ጁቬንቱስ ማቅናት ችሏል። ሌላኛው ከአርሰናል ጋር የሚገናኘው ጉዳይ ብሩኖ ጉማሬዥን ይመለከታል። ኒውካስል ይህንን ተጫዋች እንደ ግዴታም ሆኖ ሊሸጠው ይችላል ተብሎ ከተነገረ በኋላ አርሰናሎች ይህንን ተጫዋች የግላቸው ለማድረግ እጅግ በጣም እያዩት እንደሆነ ይዘገባል። ነገር ግን ይህንን ተጫዋች ወደ ሳውዲ ሊግ ሊሄድ የሚችልበትም እድል እየሰፋ እንደሆነ ነው እየተገለጸ የሚገኘው። አርሰናሎች ቶማስ ፓርቴን በዚህ ዓመት የሚሸጡ ከሆነ በዛው ቦታ ላይ defensive midfielder እንደሚያስፈልጋቸው ይታወቃል። ከነዚህም ምርጫዎች ውስጥ አንዱ ብሩኖ ጊማሬሽ ነው። አማዱ ኦናናና የሱፍ ፎፋናንም እያዩ እንደነበረ ይታወቃል። ነገር ግን ብሩኖ ጉማሬዥን የሚያገኙ ከሆነ versatile መሆኑ ይታወቃል። ይህ ተጫዋች box to box የመጫወት አቅም እንዳለው ይታወቃል። የብራዚላዊ የኒውካስል ተጫዋች ይህንን ተጫዋች ግን አሁን እየወጡ የሚገኙት መረጃዎች ምናልባትም ወደ ሳውዲ ሊግ ሊሄድ ይችላል። የሳውዲ ቲሞች ለዚህ ተጫዋች ጥሩ ገንዘብ የሚያቀርቡ ከሆነ ኒውካስሎች ይህንን ተጫዋች በመሸጥ ማንቁርታቸው ላይ የቆመውን ይህንን የ financial fair play ሕግ ለማካካስ ሲሉ ይህንን ተጫዋች ወደ ሳውዲ ሊልኩት ይችላሉ የሚሉ መረጃዎች ነው እየወጡ የሚገኙት። አርሰናል ሌላኛው የሚፈልገው ተጫዋች ቪክተር ዮኬሬስ ነው። ይህንን ተጫዋች አርሰናል እንደሚፈልገው ፋብሪዚዮ ሮማኖ ተናግሯል። ከዚህም በፊት አርሰናሎች ይህንን ተጫዋች ለመግዛት ወይም የራሳቸው ለማድረግ ጠይቀው እንደነበር ነው ፋብሪዚዮ ሮማኖ የተናገረው። አሁንም ቢሆን ግን ይህንን ተጫዋች ቅድሚያ ተመራጭ እንደሆነና ይህንን የሚያገኙ ከሆነ የአጥቂ ስፍራቸውን ለማጠናከር ትልቅ ጥረት እንደሚያደርጉ ነው እየተነገረ የሚገኘው። ሌላኛው በዩሮ 2024 ላይ እየደመቀ የሚገኘው ኒኮ ዊሊያምስን ይመለከታል። ይህንን ተጫዋች ብዙ ክለቦች እየፈለጉት እንደሆነ ይታወቃል። አርሰናል፣ ሊቨርፑል፣ ቼልሲ፣ ባርሴሎና፣ ፔዤ የመሳሰሉ ቲሞች ይህንን ተጫዋች እየፈለጉት እንደሆነ ይታወቃል። አርሰናልም ቢሆን ይህንን ተጫዋች በመግዛት የማርቲኔሊ ተገዳዳሪ እንዲሆን ይፈልጋሉ። የዚህም ልጅ የውል ማፍረሻ ወደ 58 ሚሊዮን ዩሮ የሚጠጋ ይሆናል። ነገር ግን ቢልባዎች ይህንን ተጫዋች ይለቁታል አይለቁት የሚለው ሌላኛው አነጋጋሪ ጉዳይ ነው። ነገር ግን የዚህ ተጫዋች መጨረሻ የት ይሆናል የሚለው ነገር አጓጊ እየሆነ ይገኛል። ፋብሪዚዮ ሮማኖ ሌላኛው ይዞት የወጣው መረጃ ስለ ሚኬል አርቴታ ነው። በቅርቡ አርቴታ አዲሱን ኮንትራት የሚፈርምበት ጊዜ ሩቅ አይሆንም ሲል ነው ፋብሪዚዮ ሮማኖ በዘገባው ይዞት የወጣው መረጃ። በቅርቡ አዲስ ነገር የምንሰማ ይመስለኛል። ብዙም ጊዜ የሚወስድ አይመስለኝም። አርሰናል ከአርቴታ ወኪል ጋር እየተነጋግሯል። እናም በዛ ጉዳይ በጣም ተነጋግሯል። ምክንያቱም አርሰናል በሚኬል አርቴታ ደስተኛ ነው፣ ሚኬል አርቴታም በአርሰናል ቤት እጅግ በጣም ደስተኛ ነው ሲል ነው የተናገረው። ሁሉም አካላት በዚህ ፕሮጀክት አሁንም ወደፊትም ትልቅ እምነት አላቸው። ለዚህ ነው ብዙም ያላጣደፉት። በእርግጥ አርሰናል በተቻለ ፍጥነት ጉዳዩን ሊጨርሱት ይፈልጋሉ። ነገር ግን አርቴታ ከሌላ ክለብ ጋር ንግግር ላይ እንዳልሆነ ይሰማቸዋል። በዚህም አርሰናሎች ለሚኬል አርቴታ ቀጣዩን አዲስ ኮንትራት በቅርቡ ይፋ እንደሚያደርጉለት ይጠበቃል ሲል ነው ፋብሪዚዮ ሮማኖ የተናገረው። ወደ ማንቸስተር መረጃዎች ስናልፍ ሩድ ቫን ኒስተልሮይ የማንቸስተር ዩናይትድ የፊት አጥቂ አሰልጣኝ ሆኖ ወደ ማንቸስተር ካሪንግተን መጥቷል። ከዚህ በፊት በቤን ማካርቲ የሚመራው የአጥቂ ስፍራ የአሰልጣኞች ቡድን አሁን ደግሞ በሩድ ቫን ኒስተልሮይ መተካቱ ነው እየተነገረ የሚገኘው። ይህ የቀድሞ የማንቸስተር ዩናይትድ አጥቂ አሁን ደግሞ በካሪንግተን አጥቂዎችን በመመልመል ወይም ደግሞ ተሰጥኦዋቸውን እንዲያሳድጉ የፊት አጥቂዎች አሰልጣኝ በመሆን ወደ ማንቸስተር ዩናይትድ ተመልሷል። ሌላኛው መረጃ ሜሰን ግሪንውድን ይመለከታል። ማንቸስተር ዩናይትዶች ይህንን ተጫዋች በጫና ውስጥ ሆነው እንደሚሸጡት ይታወቃል። እየፈለጉትም ቢሆን የሴቶቹ የማንቸስተር ዩናይትድ ቡድኖች እንዲሁም ሌሎች የሴቶች አባሎች ይህ ተጫዋች ማንቸስተር ውስጥ ከታየ ወይም ለማንቸስተር ዩናይትድ ከተጫወተ ትልቅ ተቃርኖን እንደሚያነሱ ተናግሯል። ነገር ግን ማንቸስተር ዩናይትዶች እንደሚፈልጉት እንደነበር ይታወቃል። በዚህም በተጠናቀቀው የውድድር ዓመት በስፔን ላሊጋ ማሳለፉ ይታወቃል። አሁን ባለው መረጃዎች መሰረት ደግሞ ላዚዮ ሜሰን ግሪንውድን ለማስፈረም ከማንቸስተር ዩናይትድ ጋር ንግግር ላይ ናቸው። እነሱም 17 ሚሊዮን ፓውንድ ይህንን ተጫዋች ለመግዛት አቅርበዋል ሲል ነው ዲማርዚዮ የተናገረው። እናም ወደፊት ሜሰን ግሪንውድ ከተሸጠ የሽያጩ 50% ለዩናይትድ፣ 50% ለላዚዮ ብለው ሀሳብ ቢያቀርቡም ይህንን ነገር ግን ማንቸስተር ዩናይትዶች ቀጥታ ነው ውድቅ ያደረጉት ሲል ነው ዲማርዚዮ የተናገረው። ሉክ ሾው ወደ ልምምድ ተመልሷል። ለረጅም ጊዜያት በጉዳት ሲሰቃይ የነበረው የማንቸስተር ዩናይትድ የክንፍ መስመር ተከላካይ ስፍራ ተጫዋች ሉክ ሾው በእንግሊዝ ብሔራዊ ቡድን እንደተመረጠ ይታወቃል። ነገር ግን እስካሁን ድረስ ከብሔራዊ ቡድኑ ጋር ልምምድ እንዳላረገና ወደ fitness እንዳልተመለሰ ይታወቅ ነበር። ትላንትና ግን ከሙሉ ቲሙ ጋር ልምምድ እንደሰራ ነው የተገለጸው። ሌላኛው ፋብሪዚዮ ሮማኖ ቃለመጠይቅ ባደረገበት ወቅት ላይ ስለ ማይክል ኦሊሴ እና ስለ ማንቸስተር ዩናይትድ ተጠይቆ ነበረ። በዚህም ማይክል ኦሊሴ ሙኒክን መቀላቀሉን ተከትሎ ማንቸስተር ዩናይትድ ሌላ የቀኝ ክንፍ ለማስፈረም እንቅስቃሴ ያደርጋሉ ወይ ተብሎ ተጠይቆ ነበር ፋብሪዚዮ ሮማኖ። ታማኙ ጋዜጠኛ ፋብሪዚዮ ሮማኖም በአሁኑ ሰዓት ዩናይትድ ተከላካይ፣ አማካይ እንዲሁም አጥቂ ነው በዋነኛነት በክረምቱ ማስፈረም የሚፈልጉት። በዛ ቦታ ላይ ፊርማ የሚያደርጉ ከሆነ ጄደን ሳንቾ እንዲሁም ሜሰን ግሪንውድ ጥሩ ሽያጭ የሚያገኙ ከሆነ ነው። ነገር ግን በዚህ ዓመት ወይም በዚህ ሰዓት ክለቡ የቀኝ ክንፍ ቅድሚያ የሚሰጠው ነገር አይደለም ሲል ነው ፋብሪዚዮ ሮማኖ በቃለ መጠይቁ ወቅት የተናገረው። ሌላኛው መረጃ ከማንቸስተር የተከላካይ ስፍራ ቦታ ጋር ይገናኛል። ማንቸስተር ዩናይትዶች የሊሉን ዣን ክላረን ቶዲቦን ወደ ማንቸስተር ዩናይትድ ለማምጣት እንደሚፈልጉ ይታወቅ ነበረ። ይህ የፈረንሳይ ክለብም በአዮኒስ ግሩፕ እንደሚመራ ይታወቃል። ከዚህ በፊትም ራትክሊፍ በሰጡት አስተያየት ላይ ለማንቸስተር የሚመጥነው ብቸኛው የሊሉ ተጫዋች ዣን ክላረን ቶዲቦ ነው፣ ነገር ግን ሕጉ ስለማይፈቅድልን ወደ ማንቸስተር ማምጣት አንችልም፣ ምናልባት ወደ ሌላ team ሊሄድ ይችላል ብለው ሀሳብ መስጠታቸው ይታወቃል። ትላንትና ፋብሪዚዮ ሮማኖ በዚህ ጉዳይ ላይ ተናግሯል። በአሁኑ ሰዓት ዣን ክላረን ቶዲቦ ወደ ማንቸስተር ዩናይትድ የማዘዋወር ሂደቱ ሙሉ በሙሉ ቆሟል ሲል ነው ሀሳቡን የሰጠው። ከተከላካይ ስፍራ ጋር የተገናኘው ሌላኛው መረጃ ጃራድ ብሬዝዋይትን ይመለከታል። ይህ የኤቨርተን የተከላካይ ስፍራ ተጫዋች ማንቸስተር ዩናይትድ እጅግ በጣም ከሚፈልጓቸው ተጫዋቾች ውስጥ አንደኛው መሆኑ ይታወቃል። ይህ ተጫዋች እድሜው ገና መሆኑም የ21 ዓመት ወጣት መሆኑ እንዲሁም በዚህ ሰዓት እጅግ በጣም ጥሩ አቋም ላይ መገኘቱ ማንቸስተር ዩናይትዶችን አይን እንዲጥሉበት ማድረጉ ይታወቃል። ነገር ግን ኤቨርተኖች ይህንን ተጫዋች ከ65 ሚሊዮን ፓውንድ እስከ 70 ሚሊዮን ፓውንድ የውል ማፍረሻ ይፈልጋሉ። ተጫዋቹ ማንቸስተር ዩናይትድ መግባትና መጫወት እንደሚፈልግ ተናግሯል። ይህንንም እየጠበቀ ይገኛል ሲል ነው ፋብሪዚዮ ሮማኖ የተናገረው። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። በነገው የስፖርት ፕሮግራማችን እስከምንገናኝ ሰላም ሰንብቱ። ቻው ቻው።